እና የብዙዎቻችሁ ጥያቄ ልጆቹ በስንት መጡ፣ እንዴት መጡ፣ በምን በህጋዊ ነው ያኔ በ free visa ነው ወይስ በኮንትራት ነው ምናምን እያላችሁ አንዳንድ ጥያቄዎችን አንስታችኋል። السلام عليكم ورحمة الله وبركاته። እንደምን አላችሁ? እንደምን ከረማችሁ? የረኢሳ ቤተሰቦች ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተስ ጋር እንዴት ነበረ? ባለፈው በለቀቅነው ቪዲዮ ብዙዎቻችሁ አልቅሳችኋል። ብዙዎቻችሁ ደስታችሁን በውስጥም የምታውቁን ጓደኞቻችን፣ ዘመዶቻችን እንኳን ደስ ያላችሁ፣ ደስታችሁ ደስታችን ነው ብላችሁናል። በጣም እናመሰግናለን። ዛሬም ተመልሼ የመጣሁት በእርግጥ በርኢሳ ቤት እየተደጋገምኩ ነው። ባለፈው ራሱ የቀረጽኩላችሁ በእኔ ቤት የሚለቀቅ ነበረ፣ ግን የእኔ AdSense ኡ ስላልተሞላ እሷ ላይ ቢጫን ይሻላል ገንዘብ የሚቆጥርበት ላይ ብዬ ነው የለቀቅኩላት። እና ዛሬም ደግሞ በዛ በለቀቅንበት ስር ብዙዎቻችሁ አንዳንድ ጥያቄዎችን አንስታችኋል። ለዛ ጠቅለላ አድርጌ ልመልስላችሁ ነው ዛሬ የመጣሁት እና ወደ የስራችን ተመልሰናል። በጣም ደስ ደስ እያለን ነበር የሄድነው። በጣም ደስ የሚል ጊዜ አሳልፈን ይኸው አሁን ደግሞ በመዳም ቤት እንደዚህ ከስላና ሆነን ተመልሰን ተገናኝተናል። እና የብዙዎቻችሁ ጥያቄ ልጆቹ በስንት መጡ፣ እንዴት መጡ፣ በምን በህጋዊ ነው ያኔ በ free visa ነው ወይስ በኮንትራት ነው ምናምን እያላችሁ አንዳንድ ጥያቄዎችን አንስታችኋል። እንደገና ደግሞ ቪዲዮ ላይ አንዳንድ ስህተት ነበረ። እህቴ በፊት መጀመሪያው ላይ ተሸፍና ነው የመጣችው። ከዛ ኬክ ሲቆርሱ ተገልጣ ነው የመጣችው እና የዛንም ማብራሪያ ልሰጣችሁ ፈልጋለሁኝ። እህቴ ተሸፋኝ አይደለችም፣ እውነት ለመናገር ተሸፋኝ አይደለችም። ግን ኢንሻአላህ የሰው ልጅ እሞታለሁ አይልም። ነዋሪ ካደረገን ኢትዮጵያ ስገባ እኔ ተገልጬ መግባት አልፈልግም፣ ተሸፋኝ መሆን ስለምፈልግ ይሄ ደግሞ ሚዲያ ላይ የተቀመጠ ነገር ስለማይጠፋ እንትን ፊቴ ላይ ትራክ እንደዚህ እንድታደርጊ የመጀመሪያውን ተሸፍና ኬክ ስንቆርስ ግን ትራክ እንድታደርጊበት ብላኝ፣ እኔ ደግሞ ኢጃዛ ቤት ሆኜ እዛው እያወራን የኢጃዛን ነገር ታውቁታላችሁ። እዛው እየተጫወተን እየሳቀን እያወራን ምናምን ነው እንትን ያረኩላት edit ያደረኩትና ከዛ ከእነሱ ጋር እያወራሁ እኔ ሀሳቤ የለም። ከዛ ለጡን save አድርጌ ለቅቅ ነው ያደረግኩት ከእነሱ ጋር እየሳቅኩ እየተጫወትኩ ስለነበረ ማለት ነው። እና በዛ ነው እንጂ ተሸፋኝ አይደለችም። ግን ወደፊት ደግሞ እሷ ለመሸፈን ያብቃት። ያን ጊዜ delete አደርገዋለሁ። አሁን delete አላረገው ነገር አንዴ ተጭኗል። ያኔ ህጉ ይዞታል delete እንዳላረገው እና ለዛ በስህተት ነው ልላችሁ ፈልጋለሁ። ሁለተኛ እንደገና ደግሞ ይሄንን ቢጃማ አንድ comment ላይ ምን አለች፣ ከሳኡዲ ወደ ኢትዮጵያ ልብስ እንደገና ሉባባ ራሱ የምትቀርጸኝ ራሱ እንደዛ ብላለች። እና እኔና እህቴ እኔና አንሻ ጀሚላ ገዝታ ለብሰው አይተን በጣም አምሮን ነበረ። እዚህ አልገባም ለጊዜው። በጣም ነው የምታምረው ብታዩ እና አምሮናል፣ ልብስሽ በጣም ነው የወደድ ነው ምናምን ስላልናት እኛን ለማስደሰት ብላ ነው እንጂ የላከችው። በእርግጥ ከኢትዮጵያ ወደ ሳኡዲ ልብስ አይላክም። የመጀመሪያዋ ረኢሳ ቲዩብ ናት ወይም ጀሚላ ናት። እና እኛ አይተነው እሷ ገዝታ ስለወደድ ነው ገዝታ የላከችልን። እኛም በጣም ወደነዋል። ግን እኔ ገዝተሽ ምን ነው ለእናቴ ሰጥተሽልኝ በነበረ፣ እኔ የት እንድልብስ ነው በአመት አንዴ ለምወጣው ኢጃዛ ለእናቴ ሰጥተሽልኝ በነበረ እያልኳት ነበረ። ወላሂ በጣም ነው የሚያምረው ከነ ሚጃማው ከነ ሽቲው። እዚህ ራሱ እኔ ሽቲው ለየት ያለ ነው። ያ ከበረሃ የሚገባ ሽቲ ነው። በጣም ነው የወደድነው። ከዛ ደግሞ ቀለበት የላከችልኝ የኔ ውድ ልጅ የአይኔ ብሌን አንዷ መተኪያ የሌላት ልጄ ናት ስጦታ የላከችልኝ። እና አስባችሁታል? ከልጃችሁ ስጦታ ሲሰጣችሁ እኔ እንደ artificial አይደለም ማየው እንደ ወርቅ ነው። አሁን ራሱ ቦርሳዬ ላይ በክብር ተቀምጧል። አላደርገውም። ለወርቄ ራሱ እንደዛ ቦታ አልሰጥም እና በክብር አስቀምጨዋለሁ። የኔ ውድ ልጅ ገዝታ የላከችልኝ ስጦታ ወላሂ እንደው ስሜቱ ከባድ ነው። ከልጃችሁ የተሰጠ ስጦታ ወላሂ የእህቶቼን ራሱ ብጥሉ እገላችኋለሁ እያልኩ ነበረ። ከዛ እሷ ናት ሀሳቡን እናቴ እነ መሐመድ ሲመጡ ስጦታ ልክልሻለሁኝ አለችኝ። ምንድነው ብላ አልናገርም ብላ ደብቃ ነው የገዛችው። ከዛ የእነሱ የሽኝት ፕሮግራም ቀን ቤተሰብ እንዳለ ተሰብስቦ ስለነበር የወንድሜ ልጆች ደግሞ ሲያዩ እሷ ስጦታ አዘጋጅታለች። እነሱ ደግሞ ልጆቹ ሊወጡ ነው እና መግዛት ስላልቻሉ ገንዘቡን ለእሱ አስገቡ አዋጥተው የሚደርስባቸውን። ከዛ በእነሱ ስም ሆነ፣ በእነ ሀሲነትን ሱመያ ምናምን ይባላሉ የወንድሞቼ ልጆች። ስማችንን አብረሽ አስጠሪ፣ ስጦታው ላይ ያለንበት ገንዘቡን የገዛሽበትን እንከፍልሻለን ብለው ከዛ ስጦታው መጣልኝ። በጣም ደስ ብሎኛል። የኔ ውድ ልጅ ይህን ቪዲዮ ታይዋለሽ እርግጠኛ ነኝ። የወንድሜ ልጆችን በጣም እወዳችኋለሁ። አክስታችሁ በጣም ትወዳችኋለች። ስጦታችሁ ደርሶናል። ልጆቹ ስንት ፈጀባቸው? የመጡትስ free ነው ወይስ ኮንትራት ያላችሁት? የመጡት free ነው አልሐምዱሊላህ። የፈጀባቸው ደግሞ ሙሉ ለሙሉ ያኔ እንትን ያለልኝን እነግራችኋለሁኝ። እዚህ 12,500 12,500 ሪያል ከፍለናል። የትኬት ሁሉን ነገር ሊጨርሱ እዚህ ማለት ነው። ልጆቹን ያኔ የመክተብም የከፊሉንም የትኬታቸውን ጭምር፣ የትኬት ራሱ እነሱ ናቸው የሚችሉት። 12,500 ሪያል ከፍለናል። ከዛ ደግሞ የዛን ለመዘርዘር እንደዚህ ነው እንደዚህ ነው ለማለት በጣም ረጅም ነው። ኢትዮጵያ ላይ እንደዚህ ሀገር ሁሉ ነገር ቀላል አይደለም። ሁሉ ነገር በስልካችሁ የሚያልቅ ነገር አይደለም። እነሱ ደግሞ ያው ውጭ ሀገር የመሄድ ፍላጎትም የላቸውም ነበር፣ ሀሳብም የለንም ነበር። ያው ድንገት ነው የሳኡዲ መንገድም የተከፈተውና አልተዘጋጁም ነበር። ፓስፖርት የላቸው፣ የቀበሌ መታወቂያ የላቸው፣ ምንም ነገር የላቸውም። እና ሙሉ ለሙሉ ጠቅለል አድርጌ ስነግራችሁ 3500 ሪያል 3500 ሪያል መቶ ምናምን ሺ መቶ ምናምን ሺ የሆቴል አለ፣ የትራንስፖርት አለ፣ የፓስፖርቱ፣ የመንጃ ፈቃድ፣ የ COC ሙሉ ለሙሉ እኛ ግዝት ነው ያደረግነው። ያኔ በገንዘብ ገዝተን ነው እንጂ ሰልጥነው ያኔ COC ም ሰልጥነው አይደለም። ፓስፖርትን በአፋጣኝ በ5 ቀን ነው ያወጣ ነው ምናምን። ያንን የሚያደረግንበት ምክንያት አሁን ለምሳሌ መንጃ ፈቃድ ያውጣ ቢባል በአመትም ራሱ አይሰጡም። ምክንያቱም ገንዘብ ስለተለመደ የዚህ የሻይ ነገር ስለለመዱ በህጋዊ ያኔ ህግ ባስቀመጠው መንገድ ለመሄድ ይሄ መንጃ ፈቃድ ራሱ አንድ አመት ራሱ አይጠቅመውም። COC ራሱ እንደዚሁ የ COC ራሱ ተገዝቶ ነው 25,000 ብር፣ 25,000 ገዝተን የሆነች ልጅ ደግሞ በዚሁ ያስጀመረች ነበረች፣ 60,000 ብር ነው የከፈለች መንጃ ፈቃድ። እኛ አንደኛው አሚል አንደኛው ሰዋቅ ነው የመጡት እና የሰዋቁ ላዝም መንጃ ፈቃድ ያስፈልጋል። መንጃ ፈቃዱን 25,000 ነው የገዛ ነው። እሷ ደግሞ 60,000 ብር ተባለች። ልክ እንደ እድል ነው ገባችው። እና በትንሹ የሆቴል አለ፣ የትራንስፖርቱ ባይገርማችሁ ማለት ነው ኢትዮጵያ ላይ በጣም ከባድ ነው። ይሄ ምንድን ነው የቀበሌ መታወቂያ ለማውጣት የጤና መድን መታወቂያ ለማሳደስም ይሁን ለማውጣት የጤና መድን ወረቀት ይጠይቋችኋል። የጤና መድን 2000 ብር ነው። መታወቂያው 3000 ብር ነው። 5000 ለቀበሌ መታወቂያ ብቻ። ከዛ ፓስፖርት ስትሄዱ ደግሞ የልደት ካርድ አለ። የልደት ካርድ የአንደኛውን 25,000 ብር ነው የገዛ ነው የልደት ካርዱ 25,000 ብር የልደት ካርዱን እና መታወቂያውን 25,000 ነው የተገዛው። ከዛ ደግሞ ፓስፖርት 26,000 26,000 ነው የ5 ቀኑ ያፋጣኝ ተብሎ እና እንደዚህ እንደዚህ ሆኖ የሁሉም የውጣ ውረዱ ምናምን ያኔ ይሄ ነው ይሄ ነው ለማለት በጣም ወጪው ከባድ ስለሆነ በጥቅሉ መቶ ምናምን ሺ መቶ ምናምን ሺ ጨርሰዋል። 3500 ላ 3500 በሪያል፣ ከዛ 12,500 12,500 እዚህ፣ ከዛ ደግሞ አሁን እዚህ የሚያስፈልገ እዚህ 12,500 ከከፈላችሁ በኋላ የሚያስፈልጋችሁ ምንድን ነው? የ medical መቶ ምናምን ብር፣ 75 ብር ነው medical፣ እስከ ትራንስፖርቱ መቶ ምናምን ብር። ከዛ ኢቃማዋን ለመሳብ ደግሞ 600 ብር ሪያል ብቻ ነው የሚያስፈልጋችሁ። 600 ሪያል ብቻ ነው የሚያስፈልጋችሁ። እዚህ ያለው ወጪ ይሄ ነው። ያኔ የኢቃማ መሳቢያ 600 ሪያል፣ የ medical መቶ ምናምን ሪያል እና 75 የ medical ኡ ነው፣ 20 ብር ፎቶ፣ ከዛ የትራንስፖርት አለ 150 ሪያል ያዙት፣ 600 መሳቢያዋ እና 12,500 እኛ የከፈልነው ነው። እንደ ድል 15,000 የሚከፍል አለ፣ 14,000 የሚከፍል አለ። ከዛ ውጭ ግን ኢትዮጵያ ያለው ወጪ ደግሞ ማንነታችሁን ነው የሚያስጠላችሁ ፓስፖርት ለማግኘት ከዛ ወደዚህ የሚወጣው ወጪ ብሩን ተውት። ይሄ ማንነታችሁን እንድጠሉ ነው የሚያደርጓችሁና ይሄንን ይመስላል። እኔ በራሴ ማለት ነው ኢትዮጵያ ገባለሁኝ። አሁን ለምሳሌ ግማሹ ጦርነት ነው ኢትዮጵያ አልሄድም ምናምን ሲል እኔ አንድ ቀን እንደዛ ብዬ አላቅም። ሀሳቤ ስላልተሳካልኝ፣ መያዝ የምፈልገውን ነገር ስላልያዝኩ ነው እንጂ ኢትዮጵያ ጦርነት ስለሆነ በቀዳወል ቀድር ያመነ ሰው ሞትን የትም ቦታ ማምለጥ ስለማይችል እኔም እንደዛ ነበር የምለው። ግን አሁን እነዚህ ልጆች ይሄን ነገር ከጀመሩ በኋላ በጣም ነው የሚያስጠላው። ያኔ መንጃ ፍቃድ በህጋዊ ሁሉ ነገር ተገዝቶ ነው ብያቸዋለሁ። ምክንያቱም መንጃ ፍቃድ እንጠብቅ ካሉ ከአንድ ዓመት ያስቆያቸዋል። ፓስፖርትም ደግሞ በመደበኛ እንመዝገብ ካሉ ይሄ በ5,000 ብር ስንት ጊዜ ያስቆዩቸዋል መሰላችሁ? 8 ወር 7 ወር ያስቆዩቸዋል። ከዛ ደግሞ ይሄ አሁን ለምሳሌ መታወቂያንና የጤና መድን ምን አገናኘው? ጤና መድን ሕክምና የምትከታተሉበት ነው። የሕክምና ዋስትና እንደ ኢንሹራንስ ነገር ነው ጤና መድን። መታወቂያ ለማሳደስ የሚሆን ለማውጣት ጤና መድን አለ እና እንደዚህ አይነት ከባድ ስለሆነ ወረቢን ኢትዮጵያ መግባት አስጠልቶኛል በዚህ ጉዳይ ማለት ነው። እኔ በሌላ በኑሮ ውድነት ወይ በጦርነት ምናምን ኢትዮጵያ አልገባም፣ ኢትዮጵያ ወይ መግባት አስጠላኝ ብዬ አላቅም። በዚህ ግን ማንነታችሁን ይሄ የማንነታችሁ እንትን ነው። ገባችሁ አይደለም? ፓስፖርት አሁን ሁሉም ኢትዮጵያዊ ሊኖረው የሚገባ ነገር ነው። መታወቂያም እንደዛው። ገንዘቡን ተውት። ገንዘብ ከፍላችሁ ራሱ ማንነታችሁ ተከብሮ በስነ ስርዓት አስተናግደዋችሁ የምታወጡት ነገር ቢሆን በጣም ቀላል ነገር ነው። ግን ያ አይደለም እና ከዚህ ሀገር እንደውም አሁን እዚህ ሀገር መንጃ ፈቃድ ስንጠይቅ አንድ ወር ራሱ አይወስድባቸው መንጃ ፈቃድ ለማውጣት ልጆቹ ማለት ነው። አንድ ወር ራሱ አይወስድም። ገንዘቡም ትንሽ ነው። ማንነታቸው ተከብሮ በስነ ስርዓት በተራቸው ያወጣሉና እንደ ብቃታቸው ታይቶ ብቃት ብቻ ነው እንጂ እዚህ ሀገር ሌላ ጉቦ የለ፣ የሻይ የለ፣ የምን የለ። እና ኢትዮጵያ ግን በጣም ነው የሚያስጠላው ነገር ይሄ ነው። ማንነታችሁ እንትን የማይከበርበት ሀገር፣ በማንነታችሁ የማትኖሩበት፣ ሁሉ ነገር በገንዘብ የሆነበት ሀገር ነው የሆነው ሀገራችን። እና ይህንን ይመስላል። ተረድታችሁኛል ብዬ አስባለሁኝ። ከተረዳችሁ ተረድተንሻል ወርዒሳ እያላችሁ ከታች ጻፉልኝ። በዚህ በተረፈ like፣ share፣ subscribe አድርጉ። ረኢሳ ዩቱብን አበረታቷት፣ support አድርጓት። ቻናሏ ያው እሷም እየሰራችበት አይደለም። በእርግጥ በጣም ሰነፍ ናት እና ተቆጧት። ስሪ፣ ሀገርሽ ላይ ስሪ በሏት። በእኔ ጉትጎታ በእኔ ጩኸት ነው እንደውም ይሄንን ራሱ እየቀረጸች የምትለቅላችሁ። እናንተም ደግሞ አበረታቷት። ያኔ እንደዚህ በራሳቸው መቆም የሚፈልጉ ሰዎችን፣ የሆነ መጥፎ ነገር ቦታ የማይገኙ ልጆችን አበረታቱ። ከእናንተ ምንም ክፍያ ስለማይጠይቅ like ብቻ፣ subscribe ብቻ፣ comment ብቻ ነው ከእናንተ ምንም ክፍያ አይጠይቅ ምን አይጠይቅና አበረታቷት። ደስታችን ላስደሰታችሁ ላለቀሳችሁ ደግሞ ሁላችሁም በጣም ይቅርታ፣ በጣም ይቅርታ። አሁን ራሱ ፊቴ ራስ ጉንፋኔ በጣም አሞኝ፣ ጉንፋን አሞኝ ነው የከረመውና አሁን ራሱ ሰውነቴ በጣም እየጋለ ነው። ደግሞ ታውቃላችሁ ኢጃዛ ከርማችሁ ወደ ስራ ስትመለሱ በጣም ነው የሚያስጠላው። በጣም ነው የደበረኝ። ይቻ አልሐምዱሊላህ አሁን ስራዬን አስተካክዬ ምናምን ይሄንን እየቀረጽኩላችሁ ያለሁት እና አበረታቷት። በእኔም ደግሞ በእኔ ቤት AdSense ኤን ሞልቼ ተቀባይነት ሳገኝ መቁጠር ሲጀምር በአዲስ ጉልበት በአዲስ ሀሳብ በጥሩ ነገር ኢንሻአላህ እንገናኛለን። Bye bye። ወዳችኋለሁ። ሰላም አለይኩም። ቻው።